ኤሊያና ዴፓዛ የ19 ዓመት ታዳጊ እያለች የእናቷን ሕይወት ለማትረፍ ታሪካዊ የተባለ ቀዶ ሕክምና ተደረገላት። የቀዶ ሕክምናው ታሪካዊ ያደረገው የኤሊያና በቤተሰቦች መካከል የሚደረገውን የአካል ልገሳ ታሪክ በመቀየሯ ነው። ኤሊያና ለእናቷ ኩላሊት መስጠት ባለመቻሏ የእናቷን ኩላሊት ንቅለ ተከላ የቀዶ ሕክምናን ለማሳካት የተወሰነ ጉበቷን ሌላ ግለሰብ መስጠት ነበረባት። ሁለት እህትማማቾችን አግኝታ አንደኛዋ ለእናቷ ኩላሊት ስትሰጣት፣ ኤሊያና ደግሞ በለውጡ ለሌላኛው እህት ጉበት ቅያሪ ለገሰች። በአሜሪካ ቤተሰብ ያልሆኑና የማይዛመዱ ለጋሾች የሌላቸውን የሚያስፈልጋቸውን የአካል ክፍል እርስ በእርስ እንዲቀያየሩ ሁለት እህትማማቾችን በማምጣት ሆስፒታሉን ማሳመን በመቻሏ ታሪክ ሰርታለች ተብሏል። ኤሊያና ዴፓዛ የ19 ዓመት ታዳጊ እያለች የእናቷን ሕይወት ለማትረፍ ታሪካዊ የተባለ ቀዶ ሕክምና ተደረገላት። የቀዶ ሕክምናው ታሪካዊ ያደረገው የኤሊያና በቤተሰቦች መካከል የሚደረገውን የአካል ልገሳ ታሪክ በመቀየሯ ነው። ኤሊያና ለእናቷ ኩላሊት መስጠት ባለመቻሏ የእናቷን ኩላሊት ንቅለ ተከላ የቀዶ ሕክምናን ለማሳካት የተወሰነ ጉበቷን ሌላ ግለሰብ መስጠት ነበረባት። ሁለት እህትማማቾችን አግኝታ አንደኛዋ ለእናቷ ኩላሊት ስትሰጣት፣ ኤሊያና ደግሞ በለውጡ ለሌላኛው እህት ጉበት ቅያሪ ለገሰች። በአሜሪካ ቤተሰብ ያልሆኑና የማይዛመዱ ለጋሾች የሌላቸውን የሚያስፈልጋቸውን የአካል ክፍል እርስ በእርስ እንዲቀያየሩ ሁለት እህትማማቾችን በማምጣት ሆስፒታሉን ማሳመን በመቻሏ ታሪክ ሰርታለች ተብሏል። መጀመሪያ ከእንቅልፌ ስነቃ የጠየቅኩት እናቴ ደህና ነች? እንዴት ነች? ተረፈች ነበር ያልኩት ትላለች ቀዶ ሕክምና ከተደረገላት በኋላ በነቃችበት ወቅት ያለውን ስታስታውስ። የሚሰማኝ ህመም ቀለል እንዲለኝ ትኩረት ብሰጥም ስለ ራሴ ብዙም አልተጨነኩም ነበር። ሁሉም ከቀዶ ሕክምናው በሰላም እንደወጡ ስሰማ መተንፈስ ቻልኩ ትለናለች ኤሊያና። ኤሊያና ስትናገር ስለ ራሷ ስለ እናቷ ብቻ አይደለም የምታወራው፣ ምክንያቱም ሌሎች ሁለት እህትማማቾች የቀዶ ሕክምና እንደተደረገላቸው ነበር። ኤሊያና የጉበቷ የተወሰነ ክፍል ለአንደኛዋ እህት የተለገሰ ሲሆን የሌላኛዋ እህት ኩላሊት ደግሞ ለኤሊያና እናት ተለግሷል። በእነዚህም የቀዶ ሕክምናዎች የሁለት ሰዎችን ሕይወት መታደግ ተችሏል። ኤሊያና ለዓመታት የኩላሊት ዲያሊሲስ ሲያደርጉ ከነበሩትና የመኖር ተስፋቸው እየተመናመነ መሆኑ የተነገራቸው እናቷን ሕይወት አተረፈች። እሱ ብቻ አይደለም፣ የማታውቃት ሴት ጉበት በመለገስ አዲስ ተስፋን ሰጠቻት። ኩላሊት በሕይወት ያሉ ሰዎች ለሌላው የሚለግሷቸው የሰውነት አካል ክፍሎች ውስጥ አንዱ ነው። ምንም እንኳን የሰው ልጅ ከሁለት ኩላሊት ጋር ቢወለድም በሕይወት ለመቆየት የሚያስፈልገው ግን አንድ ብቻ ነው። ምንም እንኳን ቤተሰብ፣ ዘመድ፣ ወዳጅ ለመስጠት ፈቃደኛ ቢሆን ኩላሊት የሚያስፈልጋቸው ሰዎች ሁልጊዜ ከቤተሰብና ከዘመድ መውሰድ አይችሉም። እንደ አውሮፓውያን አቆጣጠር በ2019 በዓለም ዙሪያ ወደ 150 ሺህ የሚጠጉ የአካል ክፍሎች ንቅለ ተከላ ቀዶ ሕክምና ከአንድ ሰው ወደ ሌላ ሰው እንዲተላለፍ ተደርጓል። ከሌሎች አካል ክፍሎች በተለየ ለሚወዱት ሰው ኩላሊትን ሰጥቶ ሕይወት ማትረፍ ይቻላል ሲሉ ይናገራሉ። ምንም እንኳን እርሱ ጤነኛ ቢሆኑ ሕይወትን ማዳን ቢፈልጉም የሚለግሱ ሰው ኩላሊቱን ሊወስድ የማይችልበት ሁኔታ አለ። ለምወደው ሰው ኩላሊትን መስጠት እፈልጋለሁ፣ ነገር ግን አልችልም። ስለዚህ ምናልባት የኔ ኩላሊት ለሌላ ታካሚ ሊሰራ ይችላል፣ የሌላኛው ለጋሽ ደግሞ ከኔ ታካሚ ጋር ሊጣጣም ይችላል ይላሉ። ሁለት ለጋሽ ጥንዶች የሚጣመሩበት እና እያንዳንዱ ታካሚ ተስማሚ የሆነ ኩላሊት የሚያገኙበት ቀላሉ የኩላሊት ልውውጥ ስነ ስርዓት ነው። ነገር ግን እነዚህ የኩላሊት ልውውጦች በሁሉም ቦታ እስካሁን ህጋዊ አይደሉም። ለምሳሌ በጀርመን ውስጥ አካልን መለገስ የሚቻለው በቅርብ ቤተሰቡ ላለ ሰው ብቻ ነው።
በዚህ ላይ አንዱ ስጋት ገንዘብ ያጠራቸው ሰዎች በገንዘብ ለመሸጥ ይወተወቱ ይሆናል የሚለው ነው። በዚህ ተጠቃሚ የሚሆኑት ጥንዶች ብቻ አይደሉም። በአንዳንድ ሁኔታዎች የሚለገሱ ኩላሊቶች እንዲጣጣሙ በሚል በርካታ ሰዎች ተሰባስበው የሚመጡበት አጋጣሚም አለ። በአንድ አጋጣሚ 70 ለጋሾች ለ35 ግለሰቦች ኩላሊት ለመለገስ ተሰባስበው የመጡ ሲሆን ከእነዚህም ውስጥ 35 ለጋሶች መለገስ ችለዋል። አሊያና ኩላሊቷን ከእናቷ ጋር መቀየር አልቻለችም። ምክንያቱም ዶክተሮቹ እናቷ ያጋጠማት የኩላሊት ችግር በዘር የሚተላለፍ ሊሆን ይችላል ብለው ስለፈሩ፣ አሊያናም ሊኖርባት ይችላል ብለው በመስጋታቸው ነው። እናቷ አዲስ ኩላሊት እንድታገኝ ብትፈልግም እሷ ማድረግ አልቻለችም። ስለዚህ በርካታ ምርምሮችን አድርጋ በኩላሊት ጉበት መቀየር እንደሚቻል ተረዳች። አንድ ሰው በሕይወት እያለ የሚለገሱ አካል ክፍሎች አይነት ምርምር ማድረግ ጀመርኩ እና በርካታ ጊዜ የተጠቀሰው ጉበት ነው ትላለች። አሊያና ይህ እሳቤ በጽንሰ ሀሳብ ደረጃ ያለ እንጂ በመደበኛ ቀዶ ሕክምና እንዳልሆነ አላወቀችም። አሊያና ጥቂት ሆስፒታሎች ጋር በደወለችበት ወቅት ምን ማለት እንደፈለገች እንዳልተረዱ ትናገራለች። ጥቂት ሆስፒታሎች አስክሬን ክፍል እንዳናገር ያስተላልፉኝ ነበር፣ ምክንያቱም ስለምን እንደምናገር ስላልገባቸው ነው ትላለች። በመጨረሻ ለስራው ትክክለኛ ሰው አገኘች። በካሊፎርኒያ ዩኒቨርሲቲ የቀዶ ሕክምና ባለሙያ የሆኑትን ጆን ሮበርትሰን አገኘች። ሀሳቤን አላጣጠሉት። የ19 ዓመት ልጅ ነበርኩ እና ጤነኛ አልመሰልኳቸው ይሆን እኔ እንጃ። ቤተሰቦቼ አደጋ እንዲደርስብኝ ስላልፈለጉም ጣልቃ እንድገባም አልፈለጉም በማለት የነበረውን ታስታውሳለች። በሆስፒታሉ እርዳታ ከኤሊያና እና ከእናቷ በልገሳ የሚጣመሩ ሁለት እህትማማቾች ተገኙ። አንደኛዋ እህት የኤሊያናን ጉበት በከፊል አገኘች እና የኤሊያና እናት ከሌላኛዋ እህት አዲስ ኩላሊት ተለገሰች። ኤሊያና ባደረገችው ተግባር ምንም አልተጸጸተችም። እንዲያውም በርካቶች ይህን ተግባር የማይተገብሩት ለምን ይሆን በማለት ትጠይቃለች። ከቀዶ ሕክምና ሆነ ከንቅለ ተከላ ጋር በተያያዘ ካለው ፍራቻ ጋር ተያይዞ በርካቶች የሰውነት አካል መለገስ የሚለውን ሀሳብ ሊነኩት የሚፈልጉትም አይመስልም። የንቅለ ተከላ ቀዶ ሕክምና በርካታ ጥንቃቄን የሚጠይቅ እና ከባድ ሕክምና ነው። በእርግጥ ከእሱም ጋር ተያይዞ ብዙ አደጋዎች አሉ። ነገር ግን እሱን መረዳት እና በሂደቱ ውስጥ ከእርስዎ ጋር የሚቆም ቡድን ማፍራቱ ከፍተኛ ሁኔታ ጥቅም አለው ትላለች።